እኔ ረመዳን ከመምጣቱ በፊት ከአሁን ሁለት ነገር ላስታውሳችሁ። አንደኛ እንግዳ ማለት ነው በመጥራት አላህ የሰጣችሁ ማለት ነው ባለቤቶቻቸውን ጊዜያቸውን አትግደሉባቸው። ከዚህ ማለት ነው እስከዛ ድረስ ሱፍራው ካልሞላ በስተቀር ያልተጾመ እንዳይመስል። ነቢዩ እንደዛ አይደለም የጾሙት። ጾም ሲባል ገበያም ማጨናነቅ፣ ሱፐር ማርኬት ማጨናነቅ፣ ቤትም ማጨናነቅ አይደለም። አላህ ያኔ ከርስ ሙሉ አይደለም የተባልነው። ከረመዳን በፊት ማለት ነው ያልበላችሁትን ብሎ አይደለም የተባልነው። ኢባዳ ነው ወላሂ። ስለዚህ እኔ አደራ እምላችሁ አላህ ባለቤት የሰጣችሁ ሰዎች 10 ሰው ላመጣ ነው፣ 20 ሰው ላመጣ ነው። ሱብሃንአላህ እዘኑላችሁ። እንደናንተው ማለት ነው ቁርአን መቅራት ይፈልጋሉ፣ ዝክር ማድረግ ይፈልጋሉ፣ ወደ አላህ ማለት ነው የሚቃረቡበትን የተለያየ ኢባዳ ሰርተው መቃረብ ይፈልጋሉ። ጊዜያቸውን ማለት ነው ለአላህ መስጠት ይፈልጋሉ። አንተ ግን በዕዳ ማለት ነው በእንግዳ የምታጨናንቃት ከሆነ ባልነህና ትእዛዝህን አክብራ አላህን ላለማስቆጣት ያንን ታረጋለህ። ጊዜያቸውን አትፍጁባቸው። ሾርባና ሰንቡሳ ካቀረበችልህ ገና ከበር ስትገባ ማለት ነው አንበሳውን አትግባ። አንዳንዱ ሱፍራ ከዚህ እስከዛ እስካልሞላ ድረስ ማለት ነው ልክ ሲገባ ሁለት ነገር የተቀመጠ እንደሆን አባወራነት ይሰማዋል። አንበሳ ጌታ አለ ይላል። አኺ ሱብሓነላህ፣ النبي عليه الصلاة والسلام أفطر على التمر، أفطر على الموية، أفطر على حاجة بسيطة بس سبحان الله ነቢዩ عليه الصلاة والسلام ባገኙ ትንሽ ነገር ላይ ነበር። ግን የሚገርመው ያ ሁላ አይበላም ወስድም ማለት ነው ወላሂ እንደፈዋለን። ሱሪያ ላይ እዩ፣ የመን ላይ እዩ፣ ኢራቅ እዩ፣ አፍጋን እዩ፣ ወላሂ በለድና በለድ ኢትዮጵያን ይዋት የተለያየ ሀገር ማለት ነው እዩ። ወላሂ ዛሬ እኛ እጃችን እምቢ ሳይለን ወስደን የምንደፋው ምግብ ይፈልጉታል። ስለዚህ ረመዳን ላይ ሚስቶቻቸውን እንግዳን በመጥራት አታጭን። እኔ አትጥሩ አይደለም። እህቶቻችንም እንግዲህ ኡስታዙ እንዲህ ብሏል ብላችሁ ደግሞ ባሎቻችሁን በውሃና በቡና ናዕላቸውን አታዞሯቸው። ትንሽ መረቅ መረቅም ማርጠቢያ ማርጠቢያም እንኳን ልታቀርቡ ይገባል። ማፍጠሪያውን እዚህ ብታመጡት ደግሞ ብዙ ላጤዎችም አሉ። ስለዚህ እኽዋኒ ጊዜ አትግደሉባቸው፣ ወላሂ ጊዜ አትግደሉባቸው። ስለዚህ እንዳረዘምኩኝ ያውቃለሁ። ሌላው መስጂድ በምንመጣበት ሰዓት በተለይ ወንዶች፣ እኔ የሚገርመኝ ረመዳን ነው ማሻአላህ ተባረከ አላ እንመጣለን፣ መስጂድ እንገባለን፣ ጥግ ጥግ እንይዛለን፣ እማያልቅ ወሬ ይከፈታል። ቁርአን የለ፣ ዝክር የለ፣ ወደ አላህ ስብሓነሁ ወተዓላ የሚያቃርብ ነገር መስራት የለ። ፌስቡክ ይከፈታል። ምንጩ ምን እንደሆነ የማይታወቅ ዜና ማለት ነው አንዱ ያመጣል። ማሻአላህ እንትን አየው፣ ታሰረ እኮ ተፈታ፣ ገደሉት፣ አሳደዱት። ምን ያደርግልሃል? እኺ ምን ያደርግልሃል? ተስፋዬ ታሰረ፣ በቀለ ሞተ፣ ጫላ እንትን ሆነ፣ ምን ያደርግልሃል? ያ ነቢ ዓለይሂ ሰላቱ ወሰላም ሚን ሑስን ኢስላም ልመርኢ ተርኩ ማ ላ ያዕኒ፣ ከስልም የሶ ከስልም ያኒ ከሰውየው እስልምና መብጀት እማይማል ማለት ነው እማ አላስፈላጊ የሆነ ነገርን ማለት ነው መተው ነው አሉ። ያ ነው እስልምና ሊሞላል የሚችል። መስጂድ ስትመጣ ቁርአን ቅራ፣ ዝክር አድርግ። ወቢላሂ ተውፊቅ። ተቆጣኋችሁ አይደል? ሹክራን። ሌላው ኢንሻአላሁ ተዓላ ወንድማችን አድናን አላህ ይጨምርለት። ነገ አዳር አለ። 14 እና ከ14 ዓመት በላይ ያላችሁ ልጆች እዚህ የዳዕዋ የተለያዩ ማለት ነው activity የተሟላው ኢንሻአላሁ ተዓላ ፕሮግራም በወንድማችን አድናን ስለተዘጋጀ አትፍሯቸው፣ አትፍሯቸው፣ ለነገ አትፍሯቸው። አብሽ ይዟችኋቸው ነው።